ልጅ ጥሩ የትምህርት ዕድል ሊሰጠው እንደሚገባ እሙን ነው። ነገር ግን እዚህ በሜፕልውድ አንደኛ ደረጃ ትምህርት ቤት የሚገኙ ተማሪዎችና መምህራን አንድ ጀማል የተባለ ጥቁር ልጅ በቆዳ ቀለሙ ምክንያት ብቻ ሲያንገላቱት ቆይተው በመጨረሻም ከትምህርት ገበታው እንዲባረር ያደርጉታል። በቀጣዩ ቀን ታዲያ አባቱ አቶ ጃክሰን የተሟላ የመለዮ ልብስን ለብሶ ከጀማል ጋር በልጁ መባረር ጉዳይ ላይ ለመወያየት ወደ ዋናው ቢሮ ሲገቡ የአባትን ማንነት ያወቁት የትምህርት ቤቱ ርዕሰ መምህርና ሌሎች መምህራኖች በሀፍረትና በጸጸት ተሸማቀቁ። ለመሆኑ ይህ መለዮ ለባሽ የጀማል አባት ማን ነው? ስራውስ ምንድን ነው? በዚህ ጉዳይ ላይ ሰፋ ያለ ትንታኔ እየሰጠናችሁ አብረን ቆይታ እናደርጋለን። በቅድሚያ ግን ቻናላችንን subscribe በማድረግና የደወል ምልክቷን በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎች መመልከት ትችላላችሁ። ወደ ዛሬው ቆይታችን አለፍን። ጀማል በትምህርት ቤት ውስጥ ብቸኛ ጥቁር ልጅ በመሆኑ ከእድሜ እኩዮቹና ነጭ ብቻ ከሆኑት መምህራኖች ጋር ያለውን ግንኙነት በችግር የተሞላና መገለል የበዛበት ነበር። አንድ ቀን መምህራኖቹ ወላጅ እንዲያመጣና ከነሱ ጋር መወያየት እንደሚፈልጉ ስለተነገረው በቀጣይ ቀን የጀማል እናት በትምህርት ቤቱ ርዕሰ መምህራኖች ቢሮ ተገኘች። እናት በፊቱ ያለው የሚያምር ልጅ ድምፁን ከፍ አድርጎ እንኳን ተናግሮ የማያውቅ ስለሆነ መቼና ፈጽሞ የማያደርገውን ነገር መምህራኖቹ በውሸት እየከሰሱት እንደሆነ ጠንቅቃ ታውቃለች። በተጨማሪም ትምህርት ቤቱ በመደመርና በብዝሃነት የሚያምን፣ ከተለያዩ ማንነት የተውጣጡ ልጆች ተቀብለው እውቀት የሚያስጨብጡ መሆናቸውን ብታምንም ያን ሁላ በሆዷ ይዛ ለልጇ ባህሪ ይቅርታ ጠየቀች። ጀማል ብዙውን ጊዜ ስር የሰደደ የአስተማሪዎቹ የጭፍን ጥላቻ መቀጣጫ ከሆነ የሰነባበተ ሲሆን ሁሌም ችግር እንዳለበት እየነገሩት የሥነ ስርዓት ጥሰት ፈጽመሃል በሚል ማስጠንቀቂያ ይሰጡታል። ያን ማድረግ ለነሱ ቀላል ነበርና ሁሉም አወዛጋቢ ባህሪ ያለህ እንዲሁም ጉልበተኛ ልጅ ነህ እያሉ ቢገፉትም እሱ ግን እንደ ተጠቂ እንጂ በጭራሽ እንደ ወንጀለኛ አልነበረም። ነጮች ብቻ ባሉበት ትምህርት ቤት ውስጥ ያለው ብቸኛ ጥቁር ልጅ ርዕሰ መምህርቷ ወደ ወላጆቹ ደውላ ከመናገሯ ከአንድ ቀን ቀደም ብሎ እሱን ብቻ ነጥለው በስነ ስርዓት ችግር ምክንያት ከትምህርት ገበታው እንዲባረርና ምዝገባውም እንደሚሰረዝ ነግረውት ነበር። ጀማል ገና ሕፃን ነበር። ቢሆንም ከሱ ምን እንደፈለጉ ወዲያው ነበር የገባው። ይኸውም በቆዳ ቀለሙ ምክንያት ብቻና ብቻ ነው። በትምህርት ቤቱ የእሱ መኖር አልተቀበሉትም ብሎ ማመኑ ነው። ታዲያ ይህን እያሰላሰለ ወደ ቤቱ ሲመለስ ወላጆቼ ይናደዱብኛል ብሎ አስቦ ነበር። ወላጆቼ ይናደዱብኛል አስቦ የነበረ ቢሆንም ከርዕሰ መምህር ጋር የተደረገውን ስብሰባ ለአባቱ ሲተርክ ግን ያልተጠበቀውን የተለየ ምላሽ አግኝቷል። የጀማል አባት አቶ ጃክሰን በራሱ የሚተማመን ጥበበኛ ሰው በመሆኑ ልጁን በሱ ቦይ የሚፈስ ጠንካራና በችግር ወድቆ መነሳት እንዲችል አድርጎ ነበር ያሳደገው። ማንም ሌላ ሰው በሱ ማንነት ላይ እንዲህ ነው እንዲያ ነው ብሎ እንዲፈርድ መፍቀድ እንደሌለበት አበክሮ እየነገረ ስለ ሕዝባዊ መብቶች እንቅስቃሴ ታሪክና በዘር ቀለም ላይ የሚደርሰውን አድሎ የሚጠቁም አስፈላጊነትን በሚገባ አስተምሮታል። ከዚያም አቶ ጃክሰን ወደ ትምህርት ቤቱ ሄዶ ከኃላፊዎቹ ጋር ለመነጋገር ይወስናል። እናም በዚህ ምክንያት አሁን በአስፈሪ ሁኔታ ውስጥ ቆሞ በርዕሰ መምህሩ ቢሮ ውስጥ ማብራሪያ እየጠበቀ ነበር። ወይዘሮ ቶምሰንም ለጀማል ተጋላጭነት ምክንያትን በመጥቀስ የተለያዩ አጋጣሚዎችን በመጥቀስ ማብራራት ትጀምራለች። ከቀጣዮቹ ቀናት ባንዱ አቶ ጃክሰን በትምህርት ቤቱ ርዕሰ መምህርነት ቢሮ ተገኝቶ ኃላፊዋ ስለ ጀማል የምትናገረውን ነገር በትኩረት እያዳመጠ ነበር። ከንግግሯ ላይ ያለው አድሏዊና አግላይ ቃላቶቿን ቢገነዘብም በሚያየው ደስ የማይል ሁኔታ የተነሳ ራሱን በግልፍተኝነት ያልተገባ ሁኔታ ውስጥ እንዳያስገባ እየተቆጣጠረ ምላሽ ባለመስጠት ዝም ብሏል። በማያቋርጥ ጉልበተኝነት ሳቢያ ጀማል እየተፈረደበት ያለው በዘሩ ምክንያት እንደሆነ ግልጽ ሆኖለታል። ርዕሰ መምህርቷ ወይዘሮ ቶምሰንም ንግግሯን ቀጥላ በክፍል ጓደኞቹ ላይ የጥላቻ አመለካከት እንዳለው፣ ተቀባይነት ማግኘትና እሱንም መከታተል ማቆም እንዳለበት፣ መምህራኑ የቀልድ ጨዋታዎችን ሲተገብሩ ሁሉም ልጆች በመዝናናት ላይ ሲሆኑ እሱ ግን ደስተኛ እንዳልሆነ በመግለጽ እንደ እሱ አባባል የሚያወዛግብና የጥላቻ አካባቢን እንደሚያሰፍን በመግለጽ ውሳኔዋን ለማስረዳት ትሞክራለች። አስከትላም ጀማል ይዞት በሚመጣው የምሳ ዕቃ ላይ ቅሬታ እንዳላቸው ስትናገር ሚስተር ጃክሰን የሚሰማውን ማመን አልቻለም። በምሳ መያዣው ላይ ተቀባይነት እንደሌለው እየተናገርሽ ነው ሲል አፈጠጠባት። ወይዘሮ ቶምሰንም እየተንተባተበች ማለት የፈለግኩት ምሳቃ ሁልጊዜም በአካባቢ ባልተለመዱ ባዕድ ምግቦች እየተሞሉ ናቸው በማለት ብዙ ወላጆች ስለ ጀማል የምሳቃ ቅሬታ አቅርበዋል። እናም ጀማል ከነሱ ጋር የሚቀራረብ ምግቦችን ባለመያዙ ምክንያት ከክፍል ጓደኞቹ ጋር በቀረበ ቁጥር ከነሱ ልማዶች ጋር የራቀ ስለሚሆንባቸውና ስለሚረበሹ ከወላጆቻቸው ምግባቸውን እየበሉ አይደለም የሚል ክስ እየመጣባቸው እንደሆነ ስትነግረው ሚስተር ጃክሰን ነገሩ ቢያናድደውም የእሷን ማብራሪያ ሲሰማ ግን እና ልጁ በምሳቃው ምክንያት ተባረረ እያልሽኝ ነው በማለት በሳቅ ፈነዳ። ይህ ጭፍን የዘረኝነት አስተያየት መስሎ እንደታየው ለርዕሰ መምህርቷ ለወይዘሮ ቶምሰን ለመጠቆም አላመነታም። እሷም ብትሆን ልጁ በበቂ ምክንያት እንደተባረረ የሚያሳይ ምንም ውሃ የቋጠረ ምክንያት እንደሌላት ታውቃለች። እናም ወዲያው ወደ ጀማል መምህራን ስልክ ደውላ ወደ ቢሮዋ ሪፖርት እንዲያደርጉ ጠየቀቻቸውና ወይዘሮ አንደርሰንና አቶ ሮበርትስ ቀድሞ የደረሱ መምህራኖች ነበሩ። ልክ የጃክሰንን የተለየና አንጸባራቂ የደንብ ልብስ ሲመለከቱ ጀማልን ማባረራቸው የችኮላ ውሳኔ እንደሆነ አምነው መንተባተብ ጀምረዋል።
አሁን አቶ ጃክሰን በጣም ተናደደ። በረጅሙ ትንፋሹን ወስዶ ለሁለቱም መምህራኖች አንድ ጥያቄ አቀረበላቸው። አንዳቸውም አላሰቡትም ነበር። ጥያቄው የጀማልን የቅርብ ጊዜ የፈተና ውጤት አሳዩኝ የሚል ነበር። ርዕሰ መምህርቷም ወይዘሮ ቶምሰን የጥያቄውን ተገቢነት አልካደችም። እናም ሁለቱም መምህራን የቅርብ ጊዜ ውጤቱን አምጥተው አሳዩት። እንግሊዘኛና ሂሳብ ላይ B ውጤት ያሳያል። ነገር ግን ሚስተር ጃክሰን የልጁን የትምህርት ችሎታና አቅም ስለሚያውቅ ለምን ሲል ስለ ውጤቱ አፋጠጣቸው። ሁለቱም አስተማሪዎች ምክንያታዊ ማብራሪያ ማቅረብ አልቻሉም። መምህራኖቹም ቢሆኑ ውጤቱ ለጀማል እንደማይገባው ስለሚያውቁ ምክንያቱን ሲቆፍሩ ቆይተው የክፍል ተሳትፎ በጣም ደካማ ስለሆነ ነው ውጤቱ የወረደው በማለት መለሱለት። ይሄኔ አቶ ጃክሰን ቀለል አድርጎ አዎ፣ እኔም ልጄን በክፍሉ ውስጥ ለመልስ እጁን አያወጣም ብዬ አምናለሁ። ነገር ግን ለዚህ ያበቃው ምክንያት የክፍል ጓደኞቹ እሱ ማንኛውንም ነገር ከተናገረ መሳቂያና መሳለቂያ ስለሚያደርጉት ነዋ ሲል ጠንከር ብሎ ገለጸላቸው። አስከትሎም ሁለት እጁን በወገቡ ላይ ያደረገና እንደ ተፋላሚ ቆሞ እና አሁን ስላልኩት ነገር የምትሰጡት መልስ አላችሁ? አነጋገሩ የከረረ ነበር። መምህራኖቹ አይናቸው ቀበቶ ላይ ሻት ተደርጎ የተቀመጠው ሽጉጥ ላይ ካጠገቡ ያለው ካቴና ላይ ፈጦ ቀረ። እንደዚያ ሲያካልቡት የነበረው ትንሹ ጀማል የፖሊስ አዛዥ ልጅ መሆኑን ፈጽሞ አላወቁም ነበር። አቶ ጃክሰን የአካባቢው ፖሊስ ጣቢያ ዋና ኃላፊ ተደርጎ በቅርቡ ነበር የተሾመው። እናም ማህበረሰቡን በጥንካሬ እያገለገለ ያለ chief ፖሊስ ሲሆን በዋና ኃላፊነት በሰራባቸው ጥቂት ወራት ውስጥ ትልቅ ለውጥ በማምጣት በአካባቢው በተለይ በምሽት መጥፎ ባህሪ ሲያሳዩ የነበሩ ወንበዴዎችን አደብ በማስገዛት ከባልደረቦቹ ጋር በመሆን በእሱ የበላይ አመራርነት በቦታው የነበረውን የወንጀል መጠን ዜሮ በሚባል ደረጃ እንዲቀንስ አድርጓል። ይህን የአካባቢውን ለውጥ በዝርዝር የሚያውቁትና እስከነ ቤተሰቦቻቸው ዋነኛ የሰላሙ ተቋዳሽ የሆኑት የትምህርት ቤቱ መምህራኖች የራሳቸው ልጆች በመጠበቅ የሚለፋውን የጃክሰን ልጅ ጀማልን በቆዳ ከለሩ ምክንያት ብቻ እንዲያ መብቱን ገፈው ሲያዋክቡት በመኖራቸው ውስጣቸው በሀፍረት ተሸቦ ከፊት ለፊታቸው የቆመውን ዋና Chief ጃክሰንን በሙሉ ዓይን እንኳን ለማየት ተስኗቸው በጸጸት ተሞልተው ዝም ብለዋል። ርዕሰ መምህርቷ ላደረገው ነገር ሁሉ እንደሚያመሰግኑት እየተናገረች በልጁ ላይ ለሆነ ሁሉ ደግሞ በእጅጉ ይቅርታ እንዲያደርግላቸው ጠየቀችው። መምህርት አንደርሰንም የምንተ እፍረቷን አንዳንድ ተማሪዎች ጀማልን በዘሩ ምክንያት ሲያሾፉና ሲያገሉት እንዳየች ተናግራ ነገር ግን ማድረግ ያለባትን ያክል ጠንከር ያለ ጣልቃ ገብነት ባለማሳየቷ እሷም ይቅርታ ጠየቀች። ርዕሰ መምህርቷም መምህርት ሮበርትሰን ጀማል አደረሰ ለተባለው ሁከትና ወቀሳ ስም ዝራበታለች። በመቀጠልም ርዕሰ መምህርቷ ቶምሰን ጀማልን በአስቸኳይ ወደ ትምህርት ቤት በመመለስ ይህን ከባድ ስህተት ለአንዴና ለመጨረሻ ጊዜ ለማስተካከል ቃል ገባች። ነገር ግን ሚስተር ጃክሰን ችግሩ ከጀማል ጉዳይ የበለጠ ጥልቀት ያለው መሆኑን አውቆ ነበርና ትምህርት ቤቱ ለሁሉም ሰራተኞችና ተማሪዎች በዘርና በቀለም መሰል ልዩነት ምክንያት የሚያደርሱበትን ያልተገባ አድሎና መገለል እንዲያቆሙ የሚያስችለውን ግንዛቤ የሚያስጨብጥ ስልጠናና ወርክሾፕ እንዲተገብሩ ሐሳብ አቀረበላቸው። ይህም እያንዳንዱ ልጅ አስተዳደግ ምንም ይሁን ምን በፍትሐዊነትና በአክብሮት የሚስተናገድበት ምቹ ሁኔታ ለመፍጠር ያስችላል ሲል ምክረ ሐሳቡን አጠናከረ። መምህራኑም ያለማቅማማት የጃክሰንን ሐሳብ ሙሉ በሙሉ ተቀበሉና ሁሉም ልጆች እንዲማሩበትና እንዲበለጽጉበት አስተማማኝ ቦታ የመፍጠር ኃላፊነት እንዳለባቸው በመገንዘብ ሚስተር ጃክሰንም ራሱ ሁኔታውን እንዲያረጋግጥላቸው ስለፈለጉ አዲሱን ስልጠና መከታተል ይችል እንደሆነ ጠየቁ። እሱም የርዕሰ መምህርቷን ግብዣ የተቀበለ ሲሆን ከጥቂት ወራት በኋላ ተማሪዎቹ ከመማሪያ መጽሐፍት የሚገኝ እውቀት ብቻ ሳይሆን ከእነሱ የተለየ አመለካከትና ዘር ካለው ማህበረሰብ ጋር ያለውን መስተጋብር የሚማሩበት የመማሪያ ክፍለ ጊዜ እንዲመቻች አደረገ። በመጨረሻ ጀማል ወደ ማልፑስ አንደኛ ደረጃ ትምህርት ቤት ከነሙሉ ክብሩ ተመለሰና በክፍል ውስጥ ከፍተኛ ደረጃ የሚያስመዘግብ ተማሪ ሆነ። በተጨማሪም የትምህርት ቤቱ ልጆች የሰዎችን ልዩነት እንዲረዱና በማንነት ሰዎች እንዳያገሉ በተደረገላቸው የልዩነት ትምህርት ከነጭ ልጆችም ጭምር ብዙ አዳዲስ ጓደኞችን ማፍራት ችሏል። እናም ጀማል በከፍተኛ ውጤት የሁለተኛ ደረጃ ትምህርቱን እንዳጠናቀቀ የጥቁር መብት ተሟጋች ሆነ። በመላ ሀገሪቱ እየተዘዋወረም ሰዎችን በማስተማር የራሱን የሥራ ድርጅት አቋቁሞ ይሰራ ጀመር። በዚህ ድንቅና አስተማሪ ታሪክ ዙሪያ ያላችሁን ሐሳብ አስተያየት አስቀምጡልን። የዛሬውን እዚህ ላይ ቋጭተናል። በቸር ያቆየን።